በቅዳሜ ከሰዓታችን ልዩ የአድዋ ድል መዳረሻ ፕሮግራማችንን እያደረስንላችሁ እንገኛለን። አሁን ደግሞ ለየት ያለ እንግዳ ይዘን መጥተናል። እንግዳችን የኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት የሆኑት ልጅ ዳንኤል ጆቴ መስፍን ከኛ ጋር ይገኛሉ። ጥሪያችንን አክብረው በስቱዲያችን ስለተገኙ በቅድሚያ እናመሰግናለን።
አመሰግናለሁ። እናንተም ኢቢኤስ የጥንታዊ ጀግኖች አርበኞች ማህበርን በዚህ በትልቁ የኢትዮጵያ ድል በዓል ላይ እንደ እንግዳ አድርጋችሁ ስለጠራችሁን እናመሰግናችኋለን።
እናመሰግናለን። ያው እንግዲህ የአድዋ ድል የኢትዮጵያን ብቻ ሳይሆን የአፍሪካውያን ድል እንደሆነ ይነገራል። ለመሆኑ አርበኝነት ለኢትዮጵያን ምን ማለት ነው?
አርበኝነት ብዙ ትርጉም አለው። እንደሚናገረውና ቦታው ላይ እንደዋለው ሰው ነው። በአባቶቻችን ጊዜ አርበኝነት ማለት ለሀገሩ መስዋዕት የመስጠት፣ ማንም የውጭ ሰው ጠረፍ ውስጥ ገብቶ ኢትዮጵያ እንዲቆጣጠር የሚፈልገውን የሚዋጋና ለሹመት ለገንዘብ ሳይሆን ለሀገሩ መስዋዕት የሚሆን ሁሉ አርበኛ ነው። በዛን ጊዜ እንግዲህ አርበኝነት የሚወሰደው በዚህ አይነት ነው። ወደ አሁኑ ደግሞ የመጣን እንደሆነ ሊቃውንት፣ ወጣቶች በአዲስ ፈጠራ አገሪቷን ከነበረው ደረጃ ከፍ የሚያደርግ ነገር ሲሰሩ ለእኛ ለአርበኞች ማህበር እንደ ጀግኖች ነው የምንቆጥራቸው። ዋናው ጀግኖች ወይም ጀግንነትን እኛ የምናየው እንዲሁ በቀላሉ አይደለም። ከስረ መሰረቱ አንድ ሰው የሚሰራውን ስራ አምኖበት ለሀገሬ ነው የምሰራው ለጥቅም ሳይሆን አገሬን የተሻለ ቦታ አደርጋለሁ ብሎ የሚነሳ በሙሉ ለእኛ የጀግንነት ምልክት ነው። ዛሬ ያሉት ወጣቶች ብዙ ጀግንነት ይታይባቸዋል። ለምሳሌ ቻይና ድረስ ሄዶ የቻይና ቋንቋ ተምሮ ንግድ ውስጥ የገባ ማንኛውም ኢትዮጵያዊ ለእኔ ጀግና ነው። ከዚህ በፊት ተደርጎ የማይታወቅ ነው። በስፖርት የኢትዮጵያን ሰንደቅ ዓላማ በተለያዩ ዓለም ላይ አሸንፈው ሲወጡ ጀግንነት ነው። በመንግስት ስራ ላይ በንጽህና ያለ ሙስና ህዝብን ያገለገለ ከልቡ ለእኔ ጀግና ነው። ጀግንነት እንደነገርኩ ጠመንጃ ብቻ መያዝ አይደለም። ያ ዘመን ቀርቷል። በወታደር ዓለም ላይ በየቦታው እየተካሄደ አሁን ለምሳሌ በህግ በማስከበር ብዙ ጀግኖች ተፈጥሯል። ጊዜውና ቦታው ሁናቴው የፈጠረው ነው እንጂ ጀግንነት እንግዲህ አፄ ቴዎድሮስም ጀግና ናቸው። አፄ ዮሐንስም፣ አፄ ምኒልክም፣ አፄ ኃይለሥላሴም ሌሎችም ሌሎችም። ግን በወቅቱ የነበረው የጀግንነት አይነትና አሁን ያለው የተለየ ነው ነው የምለው። ኢትዮጵያ የጀግኖች ሀገር ነች። የጀግንነትን ትርጉም አዋቂዎች በተለያየ መልኩ ይናገሩታል። ፈሪም ጀግና ነው። ፈሪም ጀግና ነው የምልበት መጀመሪያ አንድ ሰው ጦር ሜዳ ሲሄድ ይፈራል። መሞቱን አይደለም የሚፈራው፣ የሚገለውን ሰው ነው የሚያሳስበው። እሱ ግን ሞታለሁ ብሎ ስለገባ፣ መስዋዕት ሆኖ ስለገባ ያው ጀግና ይባላል አይደለም። ግን ፍራቻው ሌላ ሰው ላይ የሚያደርገው ስለሚያስፈራው ያው ጀግንነቱን የሚቀጥልበታል። ጀግንነት እንደነገርኩ በተለያየ መልኩ ይገለጻል።
ስለ አድዋ እናንሳ እስኪ። አሁን የአድዋ ሳምንት ላይ ነው የምንገኘው። ለየት ባለ መልኩ ደግሞ በዘንድሮ ዓመት ላይ በየካቲት ወር ሙሉን የአድዋ ድል መታሰቢያ ፕሮግራሞች እየተካሄዱ ነው። አድዋ ለኢትዮጵያውያን ምን ማለት ነው? ምን አይነት አንድነት ነበር በአድዋ ጊዜ? እስኪ እሱን እናስታውስ።
ምንድነው እንግዲህ አድዋ ለኢትዮጵያ ምንድነው ነው ወይ ለኢትዮጵያ ሕዝቦች ምንድነው ነው? የአድዋ ጦርነት ንጉስ አፄ ምኒልክ ቀደም ብሎ ያውቁታል። ይሄ የተጀመረው በውጫሌ ውል ምክንያት ነው። አንቀጽ 17 ሶስተኛው ነው አራተኛው ንዑስ ላይ የጣሊያን መንግስት በዘዴ ኢትዮጵያን ለመግዛትና ለመቆጣጠር የፈለገበትን አልተቀበሉትም። ያው እንደሚታወቀው የሴት ሚና ብዙ የነበረበት እቴጌ ጣይቱ በጣም አስቹትና በጣም ጎበዝ አስተዋይ የነበሩ ንግስት እንደመሆናቸው ከባላቸው ከንጉስ ምኒልክ ጋር እየተመካከሩ ከሌሎችም ያንን ውል አንቀበልም ነው ያሉት። ጦርነትም ከሆነ ይምጣ ነው ያሉት። ይሄ እንግዲህ የኢትዮጵያውያኖችን ማንነት፣ አስተሳሰብ፣ የውስጣችንን የሚገልጽ የነበረ ጊዜ ነው። የመቶ ዛሬ 25ኛውን ስናከብር ለምንድን ነው ብለን ራሳችን ስንጠይቅ የዛሬ 125 ዓመት ወደ አድዋ የኢትዮጵያ ሕዝብ በሚዘምትበት ጊዜ ከአንድ ክፍል ብቻ አይደለም፣ ከአራቱም ማዕዘን ነው። 3 ወር በላይ የተጓዙበት ነው። እንግዲህ እግዚአብሔር ያሳየ፣ ኦሮሞ አማርኛ በማይችልበት ጊዜ፣ አማራው ኦሮሞ ቋንቋ በማይችልበት ጊዜ፣ የኮንሶው የወላይታው እንደዚሁ ሁሉም የየራሱ ባህልና የየራሱ ቋንቋ ያለበት ሕዝብ የኢትዮጵያ ጉዳይ ሲመጣበት አብሮ ተነስቶ ሲሄድ እንዴት አድርጎ ነው ያንን 3 ወር የዘለቁት? እንዴት ተግባቡ ብለህ ራስህን ስትጠይቅ ግራ ያጋባል። ኢትዮጵያዊነት ነው ለእኔ። ኢትዮጵያ የሚባለው አገር ውስጥ ያለው የተለያዩ የጎሳዎች እንበለው ወይም ህብረተሰቦች ሁሉም የየራሱ ባህልና የየራሱ አሰራር አካሄድም ቢኖረው ያቺ አረንጓዴ፣ ቢጫ፣ ቀይ ያቺ የኢትዮጵያ ሰንደቅ ዓላማ በኢትዮጵያዊ ስር ያሉት በሙሉ የሚቀበሏትና የኔ ነች ብለው የሚያምኑበት ዘመን ነበር። ወላይታ ላይ ያለው ስለ ትግራይ ብዙም አያውቅም። ሶማሌውም እንደዚሁ ስለ ጎንደር ይህን ያህል አያውቅም። ሆኖም ግን ኢትዮጵያ ላይ ጦር መጣ ሲባል ሁሉም ነው አንድ ላይ ተነሳው። ከ100,000 ሰው በላይ ነው የተነቃነቀው ነው የሚባለው። እንግዲህ እነ ጳውሎስ ኞኞ፣ እነ ተክለ ጻድቅ መኩሪያ ብዙ ሰዎች ጽፈዋል በዚህ ጉዳይ ላይ። እኛ of course የጥንታዊ አርበኞች ማህበር ያለውን ሻማ እንዳይጠፋ ነው እንጂ በቦታው አልነበርንም። ሆኖም ግን አባቶቻችን አያቶቻችን ዘምተዋል። ይሄ 125ቱን እንግዲህ በሚከበርበት ጊዜ አንደኛ ኢትዮጵያዊያኖችን በሙሉ ያስተሳሰረ ነው። ሁለተኛ የኢትዮጵያን ታሪክ በወርቅ ቀለም እንዲጻፍ ያደረገ የድል ታሪክ ነው። እንግዲህ አንድ ነገር መረሳት የሌለበት፣ ህብረተሰቡ ማወቅ ያለበት፣ የአድዋን ድልና የአድዋን ታሪክ ከፍ የሚያደርገው ኢትዮጵያችን በዛ ጊዜ የነበረችበት ምን ነበረ? አንደኛ ከህንድ ሀገር ከብቶች መጥተው ነበር ኢትዮጵያ ውስጥ። እነዚህ ከብቶች ታመዋል፣ በሽተኞች ናቸው። እንደ ዛሬው veterinarian ተሞክሮ ታይቶ በሽታ አለው የለውም አይባልም። ከብት መጣ ገባ። ሲመጣ እንደ ወረርሽኝ ኢትዮጵያ ውስጥ ያሉትን ከብቶች ሁሉ በከለ። እንግዲህ ከብቱ ሲበከልና መሞት ሲጀምር የኢትዮጵያ ገበሬ በምንድን ነው የሚያርሰው?
በበሬ።
መሬቱን የሚያርስበት በሬ የሌለው ገበሬ መሬቱ ጦሙን አደረ ማለት ነው። መሬቱ ጦሙን ሲያድር እኔ እናንተ ህብረተሰቡ ምንበላው የለንም ማለት ነው። እንደ ዛሬ ትራክተር የለም። ከዛ ደግሞ ኢትዮጵያ የነበረው በ feudal system ነው እንግዲህ የምናወራው፣ የነበረው እርስ በርስ ግጭት አለ። ግጭቱ የሃይማኖት አይደለም። ግጭቱ የቦታ የማስፋት እና እኔ ጎበዝ ነኝ የበላይነት ለማሳየት መሳፍንቱ ራሱ ደጃዝማቹ አንድ የኢትዮጵያን ህብረተሰብ ያዳክመዋል፣ በተለይ ጦረኛውን። በሶስተኛ ደረጃ ወረርሽኝ ገብቷል ደግሞ ሌላ እና ከወረርሽኙ ጋር በተያያዘ ረሃብ አለ። በዚህን ጊዜ ነው ጣሊያን የመጣው። አስቦ አውጥቶ አውርዶ ኢትዮጵያን አሁን ነው የምናገኛት። ህዝቧ ተበታትናለች፣ በሽታ ላይ ነው ያለው፣ መነቃነቅ አይችልም በሚልበት ጊዜ ነው የመጣው። ግን የኢትዮጵያ ህዝብ ውሃ እየጠማው እንዳልጠማው ሆኖ ነው ሲዋጋ የነበረው። ይህንን ህዝብ ነው የጣሊያን መንግስት ሳይረዳ መጥቶ የገጠመው። እዚህ ላይ እንግዲህ ሴቶቹም 100,000 ሰው እንጀራ መጋገር፣ መብል ማብላት፣ የደከመ ማንሳት ቀላል አይደለም። ግን ሴቶቹ ከወንድ እኩል ሳይሆን ከወንድ በበለጠ ተሳትፎ የተደረገበት ጦርነት ነው። ይሄ ነው እንግዲህ የኢትዮጵያን ትልቅነት ያሳየና የኢትዮጵያን አብሮነት አንድነት ብቻ ሳይሆን የመተሳሰብ፣ አንዱ ለአንዱ ተጨናንቆ እጅ ለእጅ ተያይዞ ወደ ድል ጮራ የሄደበትን ነው የሚያሳየኝ። ለሹመት ብሎ አልሄዱም፣ ለመሬት ብሎ አልሄዱም። አገራችንን አናስደፍርም ነው።
በርካታ ድሎችን አድርገናል። ከአድዋም ውጪ የሚጠቀሱ በታሪክ ውስጥ እነሱ ለአሁኑ ትውልድ ምን ማስተማሪያ መሆን አለባቸው?
በእኔ አስተሳሰብ የአሁኑ ትውልድ ከበፊቱ ትውልድ በጣም የተራቀቀና የእውቀት ደረጃውና የአስተሳሰቡ ሰፋ ያለ ነው። የነበረው ችግር የቀድሞውን ታሪክ በደንብ ስላልተነገረው፣ በየትምህርት ቤቱ ስላልተናበበ የተወሰነ ያህል ክፍተት ነበረው። ያ ክፍተት አደናግሮታል። አንዳንድ ጊዜ ኢትዮጵያ መሆኑንም የሚረሱ ያለበት ጊዜ አለ። የአሁኑ ትውልድ በብዙ መልኩ ሲታይ ዛሬ ዓለምን በእጁ ላይ አድርጓታል። በስልኩ ላይ አንድ ደቂቃ ውስጥ የሆነውን ማንበብ ይችላል፣ መረዳት ይችላል። ግን ሲያነባውና ሲረዳው ምን ያህል ገብቶታል የሚል ጥያቄ እኔን ያስጠይቀኛል። ማንበብ ቀላል ነው፣ ይነበባል። ግን ውስጥህ ገብቶ ያነበብከውን የተጻፈውን ከመስመር በታች የሚባል ነገር አለ። እሱ ላይ ያላቸው ጥንካሬ ብዙ አይታየኝም። ለምሳሌ YouTube፣ ፌስቡክ እንመልከት። በሙሉ disaster ነው የሚነገረው። እከሌ ሞተ፣ እከሌ ተሰቀለ፣ መንግስት ተገለበጠ፣ ሰንደቅ ዓላማችንን እንደዚህ ሆነ፣ ኬንያ በዛ ቦካ፣ ሶማሌ ይቀበሉታል። ማን ነው የሚጽፈው? ለምንድን ነው የሚጻፈው ብሎ የሚጠይቅ የለም። ይሄ ትክክል አይደለም። ለዚህ ነው የአሁኑ ትውልድ ጎበዝም ቢሆን ውስጡ መብሰል ይጠይቃል። አሁን የኢትዮጵያ ሕዝብ ታሪኩን እያወቀ ሲሄድ አንድ ላይ የመሆን በአባይ ጉዳይ ላይ አይተናል። ከሚበላው ቆርሶ በየዓመቱ ለአባይ ግድብ ማዋጣት ማለት ኢትዮጵያዊነት ነው። የአንድነት የአብሮነት ይህ ቀላል አይደለም። ብዙ ጊዜ ሰው የራሱን ሆዱን ነው የሚያስበው። የለም ለነገ ለልጆቼ ለልጅ ልጆቼ ያ ከሆነ እንደዚህ ብናደርግ ብሎ ማድረጉ ያንን 1040 ኪሎ ሜትር የሄዱት አባቶቻችንን በሌላ መልኩ ደግሞ እነሱ እንዲያደርጉት እያየን ነው።
የመጨረሻ ጥያቄ፣ የአድዋ ድል ዘመን ተሻጋሪ እንዲሆን ምን መደረግ አለበት? በኢትዮጵያን ብቻ ሳይሆን በአፍሪካን ምን መደረግ አለበት ብለው ያስባሉ?
ዛሬ የ125ኛውን የአድዋ ድል በዓል ያከበርንበት ዋነኛው ምክንያት ከ40 ዓመት በኋላ ሙሶሎኒ፣ ዱቼ ሙሶሎኒ ከ Butcher ግራዚያኒ ጋር መጥቶ 5 ዓመት ኢትዮጵያን ከተማዋን ብቻ ሲቆጣጠሩ የእኛ አባቶች ማይጨው ላይ ዘምተዋል። የኔ አባት ሻለቃ መስፍን ስለሺ ይባላሉ። እዛ ጦርነት ላይ ኢትዮጵያ ሕዝብ የሚያምንበትና የሚሰማው ኢትዮጵያ ማይጨው ላይ ተሸነፈ ነው። ኢትዮጵያ ማይጨው ላይ አልተሸነፈም። መትረየስ፣ አውሮፕላን፣ mustard gas ባለበት ብንቀጥል ኖሮ ንጉሱም ባሉበት አንድ ሰው አይተርፍም፣ ሰው ያልቃል። ስለዚህ የጦርነት ታክቲክ ስልት ነው የለወጥነው። አፈግፍገን ወደ ጫካ ገብተን በያለበት ቦታ የጣሊያንን ጦር መደብደብና መጨረስ ነው በሚል ነው። ሁለተኛው ኢትዮጵያ ቀደም ብላ League of Nation ውስጥ ገብታ ስለነበረ ንጉሠ ነገሥቱ ሄደው አንድ የ League of Nation አባል የሆነ ሌላውን የ League of Nation አገሬን ይወጋል ብለው አቤቱታ አቅርቡ ስለተባለ ነው። ያ ነው ታሪኩ። 5 ዓመት አባቶቻችን በሚዋጉበት ጊዜ ትራሳቸው ድንጋይ ነው። አብሮት የሚተኙት ጊንጥ፣ እባብ፣ ሌላም ሌላም ነው። የሚጠጡት ሲያቅታቸው ሽንት ነው፣ የፈረስ ሽንት። የሚበሉት ሳር ስር ምናምን ነው። ያንን ጦርነት ሚያዝያ 27 ላይ ድል አድርገን የኢትዮጵያን ሰንደቅ ዓላማ ባንሰቅል ኖሮ የ125ኛው የአድዋ ድል መቼም አይነሳም ነበር። ይሄ ነው የኢትዮጵያ ሕዝብ እንዲገባ የምፈልገው። ይሄንን ነው የጥንታዊ ጀግኖች አርበኞች ማህበር እየሰራን ያለ ነው። በዩኒቨርሲቲም በየትምህርት ቤቱ የኢትዮጵያ ታሪክ ቀደም ሲል እንደነበረው ትምህርት ቤቱ በ curriculum ይዞ ወጣቱን ማስተማር አለበት። የትላንትናውን ታሪክ የማያውቅ ትውልድ ዛሬ ላይ ቆሞ ስለ ነገ መናገር አይችልም። ጠቅላይ ሚኒስትሩ እንደሚሉት ማንኛውም መንግስት ጥሩም የሰራው አለ፣ መጥፎም የሰራው አለ፣ ወይ ከማወቅ ወይ ከአለማወቅ። ስለዚህ ጥሩን ይዘን እያጠራቀምን ብንሄድ ይኸው ዛሬ እንግዲህ እንደምታዩት ቤተ መንግስቱ ላይ የተሰራ ያለውን ዓለም የሚያውቀው ነው። አሁን በዚህ በገበታ ተብሎ በደቡብ በኩል እየተሰራ ያለው ያልተነካ የኢትዮጵያ ሀብት ፈረንጆች ሲቋምጡት የነበረውን እኛው ራሳችን በራሳችን ገንዘብ እየሰራ ነው ስንሄድ ከአድዋ የመጣ ነው። ስለዚህ የአሁኑ በዓል በጣም ደስ የሚለኝና የሚያኮራን ቀደም ሲል በተወሰኑ ቦታዎች የሚከበረው ዛሬ የካቲት ወር የአድዋ ድል እንዲባል ነው የተደረገው። ትልቅ ለውጥ ነው። ከዛ ደግሞ አልፎ በየክልሎች በእጣ አንዳንድ ቀን እስከ የካቲት 23 ድረስ ባሉበት ቦታ ላይ የአድዋ ድል በዓል እንዲከበር ተደርጓል።
አሁን በቅርቡ ሲዳሞ ውስጥ ተደርጓል። አሁን ጋምቤላ ውስጥ ተደርገዋል። ይቀጥላል። ከዛ በኋላ እንግዲህ የካቲት 23 አዲስ አበባና አድዋ ላይ ነው የሚደረገው። እኔ አራት ጊዜ ሄጃለሁ ወደ አድዋ።
በጣም ደስ ይላል። ያው እንግዲህ የኢትዮጵያን ድል የሆነው አድዋን በአንደበተ ርቱዕነት ያው በበርካታ በአርበኝነትም በአመራርነት እየሰሩ ስለሆነ ብዙ ነገሮችን ሊያነሱልን ችለዋል። ልጅ ዳንኤል ጆቴ መስፍን በጣም እናመሰግናለን። በቅዳሜ ከሰዓት ስም የ125ኛው የአድዋ ድል በዓል እንግዲህ የፊታችን ማክሰኞ ይከበራል እና በዛ ቦታ ላይ ያው በርካቶች በመሄድ ታሪኩ ሳይሸራረፍ በስርዓት ባለበት ሁኔታ እውነቱን ተቀብሎ መዝለቅ ለሀገር ቀጣይነት ወሳኝ ነው እንላለን። በቅዳሜ ከሰዓት ስም እኛ ጋር መጥተው ላሳለፉት ጊዜ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። መልካም የአድዋ ድል በዓል ለሁላችንም እመኛለሁ። ይህ በዓል እንደምታውቁት በሳውዝ አፍሪካም በ video conference በሰፊው ተደርጓል። ከጣሊያንም ወዳጆቻችን ጋራ በዛው ዕለት እንደዚሁ ከሌሊቱ 9 ሰዓት ድረስ የ video conference አድርገናል። የአድዋ ድል ከኢትዮጵያ አልፎ ወደ ውጭ እየሄደ ነው። በየኤምባሲዎቹ እየተደረገ ስለሆነ ደስታና ኩራት ያስለቅሳል። ደስ ብሎኛል። እናንተንም ክብሩን ይስጣችሁ፣ በርቱ። ታሪኩን ለኢትዮጵያ ሕዝብ ለወጣቱ አስተምሩት።
የቅዳሜ ከሰዓት ሌሎች ልዩ የአድዋ ድል መዳረሻ በዓል ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።